መለሰ።
አቤት።
የት አደርክ?
እግዚአብሔር ይመስገን።
ደህና አድረሃል?
ደህና፣ እግዚአብሔር ይመስገን። ደህና ሰነበታችሁ አባ?
ደህና። ወየት ቆይተህ ነው?
ኧረ አባ ሜና አንድ ጥጃ ጠፋች ብለው ከብት የምጠብቅላቸው ሰዎች አይሉ ደሞዜንም ሳይሰጡ ቆርጠው እዚህ በኋላ በል የሚሆንህን ፈልግ ብለው አባረሩኝ። አላ እንግዲህ ግራ ሲገባኝ ወደ እርስዎ ነበር እኮ አመጣጤ አባ።
አይ እኔን አፈር ልብላ፣ እንደው የለፋህበትን ሳይሰጡህ አባረሩህ።
ኧረ እኔ አመት ሙሉ ለፍቼ አንድም ሳያስቀሩ እንዳለ ሁሉን ወሰዱት። ኧረ እኔ ምን አደርጋለሁ? አባ ዘንድ ልሂድ፣ መፍትሄ አይጠፋም አባ ዘንድ ብዬ እኮ ነው አሁን አጓጓዜ ወደ እርስዎ ነበር አባ።
እንዲያውም እኔ ስፈልግህ ነው ያገኘሁህ።
ምን ነው?
ሐሙስ ለታ አማጋ ወረጃ ከብቱን ይዘህ ውሃ ማጠጣት ወርደሃል አሉ።
አዎ ማታ ምን ማታ የል ምገባ ጠዋት እወጣለሁ። ማታ ነው ስዞር ውዬ ምገባ። ብዙ ሰዓት አልቆይም አማጋው ላይ።
እኔም ቀን እየቀጠርኩኝ ከፈለግኩ እንኳ ቆየት ብያለሁ። ቀን እየቀጠርኩ አልገጣጠም አልኩና ሳንገናኝ ቀረን። መለሰ።
አቤት አባ።
አንድ ነገር ላማክርህ ነበር፣ እንደው መልካም ፍቃድ ከሆነ።
ኧረ አባ እኔ እርስዎ ጠይቀውኝ ምን ገዶኝ?
እንዴ ተቸጋግረህ መግቢያ መጠጊያ አጠህ ከማይህ እዚያ እኛ ሰፈር አንድ እንጀራ የሆነች ልጅ አለች። ባሏ ከሞተ 3 ዓመት ሁኖታል እና እስካሁን ውሃ አጣጭላት።
እና እኔ ምን እንዳረግ ነው አባ?
እና ይኸውልህ የኔ ልጅ እሷ ላይ ተከርቸም ገብተህ ብዙ መሬት አላት፣ ላሞችም አሉ እንዲህ የሚታለቡ ላሞች፣ በሬዎችም አሉ። ቤቱ ሙሉ ነው። ቤቱ ትርፍርፍ ነው። እዚያ ገብተህ ተከርቸም ገብተህ ከእሷ ጋር ትዳርክን ይዘህ ብትቀመጥ በሰው ከብት ጉልበትህን ከምትጨርስ የአንተን ጎጆ ቀልሰህ በአንተ ጉልበትህን ብትጨርስ ይሻላል። ይሄን ላማክርህ ነበር አፈላልጌ።
አባ ያመጡት ነገር እኮ ሸጋ እኮ ነው። እኔ ተከብት መጠበቅ ወጥቼ ከቶም ቤት ልሰራ
ዋ ትሰራለህ።
እማ ሰርጉን ምላሽ አረጉት አባ።
ያንተ መልካም ፍቃድ ከሆነ ትሰራለህ። ልጅት ጥሩ ናት፣ እንጀራ ናት፣ ፍትፍት ናት ልጅት።
ኧረ አባ እኔማ ምን ገዶኝ አይደለም ቤት ሰርቶ እርሻ ማረስ ቀርቶ እርሻማ ያደግኩበት ነው። እርሻ ያደግኩበት ነው። ግራ ሲገባኝ ሰው ጋር ተጣልቼ እንዲያወጣሁና እያሞገስ ጋር እንጂ እኔም እኮ አርስ ነበር። ግራ ሲገባኝ ወደ ከብት ጥበቃ ተመልሼ ወጣሁ እና እርሻማ አርሳለሁ። ይሄማ ሸጋ ነገር ነው። እሺ አባ።
እሷን ልጠይቃትና እንዳንተ መልካም ፍቃዷ ከሆነ እቤት ግባና ቆይ።
እሺ።
ጠይቂያት ልምጣ።
እሺ
እቤት ግባና ቆይ። መጣሁ።
ቤት ሰው አለ? ቤት
አለ፣ አለች፣ አለች፣ ባለቤት ያለች።
እሺ እሺ።
በል። ሙሉቀን የኔዋ።
አቤት።
እንዴት አረፈዳችሁ?
እግዚአብሔር ይመስገን። ደህና ዋሉ?
ደህና አርፍደሻል ወይ?
እግዚአብሔር ይመስገን።
ደህና ነሽ?
ይምጡ እንጂ ወደ ቤት ይግቡ።
አይ እንደው እዚች ላይ ብሆን እኔስ።
ኧረ ይግቡ እንጂ ቤት ይግቡ እንጂ።
እንደው ተይኝ፣ እዚች ላይ ልሆን ብዙም አልቆይም።
ቆይ እንግዲህ እስካት ያለሽ ባርጩሜ
ብዙም አልቆይም።
እስቲ እዚህ ጋር ይቀመጡ። ዛሬስ ምን እግር ጣልዎ በጠዋቱ እንዲህ?
ኧረ ገረ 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 ገረ።
በጦሙ መጣው።
በዚህ ሳልፍ እስኪ ልጠይቅሽ ብዬ አይደል?
ኧረ ጥሩ ነው ጥሩ ነው። እንዴት ነው ክረምቱ? ስራው እንዴት ነው?
ክረምቱስ ያመጣሁት ቀንጃ ጠንካራ ነው። እሱ እንዲያው ይዞኛል እንጂ የኔን ነገር ተይው።
የኔ ነው እንጂ ከብት የሚያስወጣ የሚያስገባልኝ አጥቼ እንዲህ መከራዬን ያየው።
አይዞሽ። እንዴት ነው መሬቱ? እንዴት ነው?
ኧረ ደህና ነው። አሳረስኩትኝ ከፍዬ።
እሰይ።
ከፍዬ አሳረስኩት። እንዲያው ምን እግር ጣልዎ።
እንደዚህ ሆነሽ እስከ መቼ ነው አለሜዋ?
ኧረ እንግዲህ ያመጣውን ልቀበል እንጂ ምን አደርጋለሁ።
ከብቶችስ እንዴት ናቸው?
ደህና ናቸው፣ ደህና ናቸው። አሁንማ ወፈርፈር ብለዋል። እንዲያው ያ ወይፈኑም ደህና ነው።
እንዲያው ዛሬስ እንዲያው አንድ ነገር ላማክርሽ ነበር የመጣው።
አሃ፣ እንግዲህ ይንገሩኝ እንጂ።
ይኸውልሽ የኔ ልጅ፣ አንድ በሰው ከብት ጉልበቱን የጨረሰ ዋጥ ያለ ሰው አለ።
ኧረ እንዲያው አባ ከብት የሚጠብቅልኝ አገኙልኝ?
ኧረ እሱስ አይደለም።
አሃ፣ ይሄ ደግሞ
መሬትሽም ብዙ ነው። ከብቶችም እንግዲህ እነዚህ ሶስት ጥገት ከብቶች የሚያልብልሽ የለ። እንደው አንድ ተከርችም አግኝቼልሻለሁ።
አይ አባ ይቅርብኝ። እንዲያው እሱንስ እንዲያው በመከራ ደግሞ ፊቴን አላሳየውም፣ ይቅርብኝ። እንዲያ ያኔም የመጀመሪያ እንዲያ ንጥቅ አድርጎ ወሰደብኝ፣ ይቅርብኝ። ደግሞ ያሁኑ የሁለተኛውስ እንዲያው ቢቀርብኝ።
ተይ እንጂ፣ እስከ መቼ ይህች ጋለሞታ ተብለሽ እስከ መቼ ትኖሪያለሽ? በቤቱም እኮ ወንድ ሲወጣ ሲገባ ለአንቺም ክብር ነው። አጥርሽ አይደፈር፣ ቤትሽ አይደፈር።
ነበረማ የታደለው። እንግዲህ እኔ ምን አደርጋለሁ? መከራውን ፈርቼ እኮ ነው እንጂ እኔ መከራ ይወደኛል።
እሱ ያለውን የሚሆን እሱም ቢሆን የሄደ ፈጣሪ ቢወደው ነው።
እሱስ ነው እንግዲህ።
ይሄም ቢሆን ዋጥ ያለ ነው፣ ጀግና ጎበዝ ነው ነው የምልሽ።
ኧረ አባ ይተውት ይቅርብኝ። እኔ ይተውት።
አያለሙ ላይ ቀንጃ ገብቶ ሲያርስ አውቀዋለሁ። ከዛ እንደው ጸባያቸውን ታውቂያለሽ። አያለሙ ከእሳቸው ጋር አልስማማ ብሎ ነው እኮ ከብት እረኝነት የገባ፣ አውቆ የለ።
እንግዲህ
ይሆንሻል ነው የምልሽ። እንደው እኔ ላጥፋሽ፣ እኔ ላጥፋሽ ነው የምልሽ።
አባ እንግዲህ የአባት ምክር አይገሰስምና እንዲያው እሶ ካሉ እሺ፣ እኔ ምን አደርጋለሁ?
ስሆን ለአንቺ የሚጠቅምሽን እንጂ አንቺን የሚጎዳሽን አመጣለሁ?
እሱም ብዬ እሱም ብዬ እኮ ነው እንጂ ሰውማ ይመላለሳል እኮ፣ እንዲህ በዚህ ይመጣሉ፣ እንደዚህ ይጠይቁኛል።
አመጣለሁ ወይ? አይዳ።
ያው መከራውን ፈርቼ ነው እንጂ እሺ።
በይ።
እሱ ካሉኝማ እሺ፣ እኔ ምን አደርጋለሁ?
በይ እንግዲህ እኔ ቤት ነው ያለ፣ በኋላ ይዤው እመጣለሁ።
ይሻላል።
አዎ፣ እኔ ቤት ነው ያለ።
እሺ፣ እሺ።
እንዲሁ አንተ ትብስ አንቺ ትብስ ተባብላችሁ እንዲሁ ሀብት ንብረት ታፈራላችሁ። ሸጋ ጎበዝ ነው የምልሽ፣ ዋጥ ያለ ነው፣ ጎበዝ ነው፣ እናት ነው፣ ፍትፍት ነው፣ ፍትፍት ፍትፍት ነው የምልሽ።
እስቲ እንግዲህ።
ኧረ ከብት ነው እኮ፣ ከብቶች ጋር እየዋለ እንደ ከብቶች ከብት ነው የምልሽ። ከስራ ውጭ ሌላ ምንም አያውቅም።
እንግዲህ እንደ አፎ ያርግልኝ። ምን እላለሁ? እንደ አፎ ያርግልኝ።
በይ እግዚአብሔር ያክብርሽ እንዳከበርሽኝ፣ እንደው እግዚአብሔር ያክብርሽ።
አሜን።
በይ መዋ፣ በይ አንቺን ጨምሬ ስራ አስፈታሁሽ።
ኧረ እኔ ስራ አልፈታሁም። ይበሉ እስቲ ደህና ይዋሉ።
አሜን። ደህና ዋይ። ና ና በል አለሜ።
ይሄ ነው ቤቱ አባ?
አዎ፣ ይሄ ነው፣ ይሄ ነው። ሙሉቀን፣ አለሜ።
አቤት።
እንዴት ቆየሽ?
መጣችሁ አባ?
መጣን።
ይግቡ እስቲ።
ና።
ይግቡ።
ና በል ና፣ አትፍራ። ና።
ደህና ዋላችሁ።
እግዚአብሔር ይመስገን።
ና። እሺ። እዛች እዛች ቁጭ በል።
አባ አይቀመጡም?
ሂድ ሂድ ሂድ።
ቁጭ በሉ እንጂ። እሱን ላስቲክ ልቀበልህ።
ቤቱስ ሸጋ ነው አባ። ሙሉ ቤት ነው። አንተ ጎበዝ መሆን ነው። ሙሉ ቤት ነው። አይዞህ። ነይ መዋ፣ ነይ ቁጭ በይ።
እሺ አባ።
ቁጭ በይ እሷ ጋር። እንግዲህ ይኸው ሙሉቀን።
አቤት።
ያልኩሽ ልጅም እንግዲህ እሱ ነው። እንግዲህ አንቺ ትብስ አንተ ትብስ ተባብላችሁ ጎጇችሁን መምራት ነው፣ ቤታችሁን መምራት ነው። እንግዲህ አደራ።
እሺ።
አንቺ ስትወድቂ እሱ አንስቶ፣ እሱ ሲወድቅ አንቺ አንስተሽ፣ ያ ሁላ መሬት ተደርድሮ ይረስ።
ኧረ።
ተቻችላችሁ ተሳስባችሁ ኑሩ። የሚጠቅምሽን ልጅ ነው ያመጣሁልሽ። ያስተዋለ፣ ወደፊት ጥሩ ዓላማ ያለው ደህና ጎበዝ ነው ያመጣሁልሽ።
እሺ።
አንተም አይዞህ፣ ባምንህ ብኮራብህ ነው፣ እንዳታሳፍረኝ።
እሺ።
እሷም እኮ ምንም አታውቅም።
ይሁን።
እናት ናት፣ እንጀራ ፍትፍት ናት።
እኔም እዚያ ከብት ጥበቃ መከራዬን ሳይ የኖርኩ ሰው ነኝ። ምን አረግ ብለው ነው አባ፣ እኔ ክፉ ነገር አይወጣኝ።
ኧረ ኧረ እንዲያው ውጭ ላይ ከማንም ጋር ፊት ስትዟዟር አላየሁህም።
አዎ።
አውቅሃለሁ። እኔ አይደለሁ ያሳደግኩህ?
ኧረ አዎ፣ እሱስ።
በሉ በይ ሙሉቀኔ።
አባ ሊሄዱ ነው?
አልሄድልሽ።
እንደው ቢቆዩስ?
ኧረ ልሂድ።
ቢቆዩስ?
ኧረ ልሂድ እስኪ።
ሰዓቱም ይድረስ።
አይ ልሂድ እስኪ። ተይው ልሂድ። በኋላ እንደው ማታም ቢሆን እንዲህ ብቅ ብዬ አያችኋለሁኝ።
እስቲ ብቅ ይበሉ እንግዲህ አሁንስ።
በይ።
እየመጡ ይፈቃቅዱን።
እፈቅዳችኋለሁ።
ይበሉ። ሰዓት እኮ እየደረሰ ነው። እንጀራ ልስጥህ?
ኧረ እሺ፣ እሺ። ይሄን ጭንቢላ አስመስሎ ሰርቶ ነው ሰውየው ሙቶ። ወይ ጉድ! አበባ የመሰለ ቤት።
በል እስቲ በብትን ድቁስ ተምተም አድርገህ ብላ እስቲ። ሽሮ ሳላፍለቀልቅ ቀርቼ።
እና አብረን እንቅመስ እንጂ።
እኔ ቆያለሁ፣ ቆያለሁ። እስቲ ቅመስ እስቲ።
እና ብቻዬን።
ቅመስ፣ ቅመስ። ራ ደህና አድርገህ ጥቅልል ጥቅልል አድርገው እንጂ እንዴት አይነት ነገር ነው? እንደ ወንዶቹ ጥቅልል አድርገው እስቲ።
ኧረ እየበላሁ ነው፣ እየበላሁ ነው።
አበላልህ ተቆነጠስክ እኮ ብዬ ነው።
እየበላሁ ነው። አይ ምን አባቱ እበላለሁ።
እስቲ በል ተምተም ተምተም አድርገህ ብላና እዳሪ እሳት አያይዣለሁ እና እሱን በትልቁ ብረት ድስት እዚያ ጓዳ ስትገባ ታገኛለህ። በሱ ውሃይትን ጣድና ከታችኛው ያለው ቡሃቃ ላይ ሊጥ አለልህ፣ እሱን በርዝ። ሌላ ደግሞ በቃ በቃ እሱን ስራ።
ወይ አባ፣ መሬት ናት እናት ናት እያሉ አጓጉል ቦታ ሲሰጧት የቆዩ፣ አንዴ ሊጥ በርዝ፣ አንዴ እንዲህ በል ሽሮ ስራ። ዋ ምን አይነት ጉድ ነው? የዚህማ እንዲያው ከብት ጥበቃ ያማ ይሻለኝ። ዋ በስመ አብ ወልድ። ዋ ታዲያ አንድ ነው ባሏንም ደፍታው እንዲያርጋ ወዝውዛ ነው። ሮክ ምን እዚህማ እንዲያው።
አንተ በል እሱን ጨቦቀት ልብስን ይዘህ እዚያ ቡሃቃዬ እንዳትነካው፣ ይሄንን ልበስ። እንካ።
እሺ። ዋ ይሄ የሴት ልብስም አይደል እንዴ?
አሃ፣ እና ቢሆን ምን ሊቆርጥህ ነው?
ኧረ እሱማ ካልሆነ የሟቹ የባልሽ
ራ ራ ራ ራ ዋ ደግሞ ብለህ ብለህ ደግሞ የሙት ልብስ ትለብስ? በል አሁን ተሎ በል ያዘዝኩህን ሰርተህ እንድትቆየኝ። ደግሞ ይኸውልህ እንዳታጭሞቀሙቅ። እሺ?
እሺ።
ኧረ።
እንዲያው የእሱን ልብስ ብትሰጪ ባይሆን አሁን የሴቱን ልበስ ተምትይኝ። ጌታዬ፣ አሁን እንዴት አድርጌ ነው የሴት ልብስ ለብሼ? ሰው ይሄ እንዴት ጉዳይ ነው? ራ ራ ወይ አባ የከተቱኝ ጉድ! ወይ አባ፣ በስመ አብ ወልድ። አሁን ሊጥ መበረዝ፣ ወጥ ማፍለቅለቅ፣ ረግረግ። እስቲ ራ ንድፍት ብሎ ሳልበላው ቢቀር።
ኧረ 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 ወየው በስመ አብ ወልድ እድሌ ኧረ እድሌ ኧረ ሁኜ ቁጭ አልኩ። ኧረ ሆንኩት እንደ ሴቶች። አይ እስቲ ደግሞ ሊጣይ እያለችኝ መጣ። ደግሞ ጠባይዋን ማላውቀውን አንድና አንዱን ሳላስተካክል አበላሽታኝ። እንዴት አባቴ ነው መሆን? ወየው ወየው! ኧረ ኧረ ይሁን ይሁን ይሁን። ወይ አባ የሰሩኝ ጉድ! ወይኔ ዛሬ ተበላሸሁ። ይህ ደግሞ ተድል የብሶ እንዲያው ይህንንም እድል ብሎብኝ እሳት ያቃጥለኝ። ወይ አባ ወይ አባ፣ መሬት ናት፣ እናት ናት፣ ፍትፍት ናት። እና ሊጥ በራሽ ሁኜ ልቀር። ይህ ሁላ ወሬ የት ቀረ? እናትነቷ እህት አለ። እንደገና ወጥ ስራ። አዎ ወጥ ስራ። እኔን ባልበላውስ ጥቅር ብሎ ቢቀርስ? ጥቅር ብሎ ባይቀር ከብት ጥበቃ እዚያው ከብት ጥበቃ የሚሻለኝን። ወይ አባ የሰሩኝ ስራ። እኔማ እንዲህማ አልሰነብትም፣ እንዲህ ሆኜማ አልሰነብትም። አዎ አልሰነብትም።
አለሜ፣ ሙሉቀን፣ በዚያ ብጣራ ብጣራ የለችም። በዚህ በሴት በር ናት ብዬ። አንቺ ሙሉቀን!
አቤት።
የት ነሽ? አሃ እዚህ ኩሽና ነሽ? ሙሉቀን! ራ ራ ራ ራ ራ ራ!
አባ።
የኔው ጉድ ነው። ኧረ ባዛኝቷ ደግሞ ብለህ ብለህ ደግሞ ቀሚስ መልበስ ምንድን ነው? በል።
ኧረ አባ ይተው እንጂ እኔ ምን አባቴ ላድርግ? እናት ናት፣ መሬት ናት፣ ፍትፍት ናት ብለው አምጥተው ምን ማጥ ውስጥ ነው የከተቱኝ። አባ እኔ ምን አረኩኝ? እንዲያው ዋ ሌጡን ታልበረስክ ሙቼ እገኛለሁ ብላ ቡና መጠጣት ብላ ደግሞ ተነስታ ሄደች እኮ።
ኧረ የወንድ ልጅም ጡር አለው።
አባ የዚህማ እንዲያው እኔ ከብት ጥበቃውስ ምን አለኝ?
እኔ ላይ ማር ስትሆን ጊዜ አንተ ላይ ሬት ሆናለች። እኔ ላይ እኮ እንዲህ አይነት ነገር እንዲህ ጭካኔ ነገር አላውቃትም።
እንዲሁ ምን ሳይበላ ቢቀር አባ እንዲሁ ድፍት ብሎ ባይሆን እንዲሁ ምን አለ እንደ ወንድ ሁኜ እንኳ ብሞት ቀሚስ ለብሼ እዚህ ጉድ ጉድ ስል እንደ ሴት።
እኔማ የጠቀምኩህ ትዳር የሰራህ ዘር የተካህ እንደሆነ ብዬ ነው።
ኧረ እሱስ ምን ቅልጥ ብሎ በቀረና እንዲሁ እንደ ወጉ እንደ ወንድ እንኳ መታኝ ቀሚስ አስለብሳ ሊጥ በርዝ። እንዲሁ አሁን አባ ሌላው ይቅር፣ እኔ እንዲሁ ምንም አልፈልግም። እንዲህ እየሆንኩኝ እንዴት እንደምኖር ግራ ገባኝ። እንዴት አባት ይሆናሉ አባ?
አይዞህ መለሰ፣ አይዞህ እኔ ጋር እንሄዳለን፣ እኔ ጋር እንሄዳለን። አይዞህ።
እኔ ጋር ሁልጊዜ እኔ ጋር እርስዎ ጋር ሂጄ መግቢያ የለኝ ቤት የለኝ እህት እደርሳለሁ።
ይኸውልህ መለሰ፣ የእኔ ቀንጃ ትናንትና ተጣልተን ንብረቱን ፍራንኩን ሰጥቼ እህል ነበረ፣ ያን እህል ተካፍሎ ሄዷል። እና እኔ ጋር ትከርማለህ። እንዴ አንተ የዋህ ነህ። እኔም እኮ የበለጠ ታገኛለህ፣ ትዳር ትመሰርታለህ፣ ዘር ትተካለህ ብዬ ነው እንጂ እኔ ጋር በል አውጣውና እሱን እንደው ገበብ አድርገውና መልሰውና ደጃፉ እንሂድ።
ይሻለኛል።
አዎ በል።
ይሻለኛል። እንደ ወንዶች አርሼ እንኳ ብበላ ይሻለኛል።
በል በል እሱን አስገባና እንዲህ በሩ ዝጋና እንሂድ። በል።
እሺ አባ።
እሺ። ደህናው ጎረምሳ ደህናው እንክብክብ ቀሚስ ትለብስ።
ታሳር ነው እናንተ። በል ፌስታልክን ይዘና ሽመልክን ጨምረህ።
እሺ።
ራ ራ ራ።
እንዲያው ቅልጥ ብሎ የማይቀር አባ፣ ሳልበለው ድፍት ብሎ የማይቀር።
ግን መች አወኩኝ እኔ ውጭ ላይ ሰዓት እንጀራ ናት። ይህን መች አወኩ እኔማ ብቻዋን ሆነች ብዬ